السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው والحمد لله። ውድ እህት ወንድሞቼ፣ የእንግሊዝኛው ትምህርታችን ዛሬም እንደቀጠለ ነው። በእንግሊዝኛው ፕሮግራም ዛሬ 11ኛው part ላይ እንገኛለን። የዛሬው ርዕሳችንን ከመመልከታችን በፊት እንደተለመደው በባለፈው ፕሮግራም ምን ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። በባለፈው ፕሮግራማችን ማለትም በ10ኛው part መሆኑ ነው አይተነው የነበረው ርዕሳችን the four seasons የሚል ርዕስ ነበር topic ኣችን ማለት ነው። The four seasons ማለት አራቱ ወቅቶች ማለት ነው ብለን እነዚህ አራት የሚባሉ ወቅቶች በአመት ውስጥ የሚገኙ እንደ ዓለም ማለት ነው አራት ወቅቶች መሆናቸውን አይተናል። እነዚህ ወቅቶች ደግሞ የአየር ጸባያቸው ወይም ደግሞ air condition ኣቸው ላይ depend በመሆን እንደተከፋፈሉም አይተናል። እነዚህ አራቱም ወቅቶች እያንዳንዳቸው በስራቸው ሶስት ሶስት የሆኑ ወራቶችን መያዛቸውን ተመልክተናል። እነዚህ ወራቶች ደግሞ ተከታታይ የሆኑ በቅደም ተከተል እንደ አየር ጸባይ ሁኔታቸው ማለት ነው የተከፋፈሉ መሆናቸውን አይተናል። እነሱም summer፣ autumn ወይንም ደግሞ fall፣ winter እና spring መሆናቸውን ተመልክተናል ማለት ነው። ወደ ዛሬው ርዕሳችን ስወስዳችሁ ደግሞ በ11ኛው part ማለት ነው አንድ ለየት ያለ ርዕስ ነው ይዤላችሁ የመጣሁት። እንደሚታወቀው በዚህ በእንግሊዝኛው ትምህርታችን የምንወስዳቸው አንዳንድ ርዕሳን ማለት ነው በጣም አንገብጋቢና በተለይ ለጀማሪ እንግሊዘኛ እንደ አዲስ ለሚጀምሩ ተማሪዎች ያስፈልጋሉ፣ እውቀት ያስጨብጣሉ ያልኳቸውን አንዳንድ ርዕስ ነው መረጥ መረጥ እያደረኩኝ በዚህ የምንማማረው ማለት ነው። ከነዛ መካከል ለዛሬ የመረጥኩት ርዕስ እዚህ ጋር እንደምትመለከቱት animals የሚል ነው። Animals ማለት እንስሳት ማለት ነው። እንግዲህ እንስሳት ማለት ይሄ ይሄ ነው ተብሎ ያን ያህል ብዙ ማብራራትም የሚያስፈልገው አይደለም። እንስሳት ማለት ምን ማለት እንደሆኑም ግልጽ ስለሆኑ ማለት ነው። እነዚህ እንስሳቶች በቤትም የሚኖሩ ሊሆኑ ይችላሉ፣ ከቤት ውጭም የሚኖሩ ሊሆኑ ይችላሉ፣ ጥቅም የሚሰጡም ሊሆኑ ይችላሉ፣ ጉዳት የሚያደርሱም ሊሆኑ ይችላሉ። እና እንደ አጠቃላይ ነው እንስሳት ሲባሉ animals ይባላሉ። በእንግሊዝኛ animals፣ animals ማለት እንስሳ ማለት ሲሆን መጨረሻ ላይ s ከተጨመረች ደግሞ animals ማለት ነው፣ እንስሳት ማለት ነው። እነዚህ እንስሳት እንግዲህ እንዳልኳችሁ በቤትም በውጭም የሚኖሩ ናቸው። እነዚህን እንስሳቶችን በተለያየ መንገድ መከፋፈል ይቻላል። ዛሬ እኛ የምንመለከተው በአንደኛው መንገድ የሚከፋፈሉትን ነው የምንመለከተው። እሱም አኗኗራቸው ላይ መሰረት በማድረግ ነው። አኗኗራቸው ላይ መሰረት በማድረግ እንስሳቶችን ሁለት ቦታ እንከፍላቸዋለን ብሎ እነሱም wild animals ወይንም ደግሞ የዱር እንስሳት አራዊት ማለት ነው እና tame animals ወይንም የቤት እንስሳት ብለን ነው ለሁለት የከፋፈልናቸው ማለት ነው። ይህ እንግዲህ እዚህ ጋር እንደምትመለከቱት አኗኗራቸው ላይ መሰረት በማድረግ ነው። በሌላ መንገድም ሊከፋፈሉ ይችላሉ ማለት ነው። በሌላ መንገድ ስንል አሁን ለምሳሌ ስጋቸው የሚበሉ እንስሳትና ስጋቸው የማይበሉ ብለን መከፋፈልም ይቻላል። እንደገና ደግሞ ስጋ በል የሆኑ እንስሳትና ቅጠላ ቅጠል ወይንም ደግሞ ሳር በል የሆኑ እንስሳት ብለንም መከፋፈል እንችላለን። ይሄም ሌላኛው መንገድ ነው የሚከፋፈሉበት ማለት ነው። እንደገና ደግሞ አጥቢ እንስሳቶችና ማለትም ልጆች ወልደው የሚያጠቡ በማጥባት የሚያሳድጉ እንስሳቶችና ወይንም ደግሞ እንቁላል በመጣል የሚራቡ እንስሳቶች አሉ። በዚህም መከፋፈል ይቻላል። በሌላ መንገድ ደግሞ አጥንታቸው ወይንም ደግሞ የጀርባ አጥንታቸውን መሰረት በማድረግ የጀርባ አጥንት ያላቸውና የጀርባ አጥንት የሌላቸው በእንግሊዘኛው vertebrate እና invertebrate ብለን በሁለት መከፋፈል ይቻላል። እኛ ግን እንደ አጠቃላይ ዛሬ እዚህ ጋር የወሰድነው አኗኗራቸውን መሰረት በማድረግ የተከፋፈሉበትን ክፍልፋይ ነው የምንመለከተው። በአኗኗራቸው ስንል የት ይኖራሉ በሚለው ማለት ነው። እሱም በቤት የሚኖሩና በውጭ ወይንም በጫካ የሚኖሩ በሚል wild animals and tame animals ተብለው የሚከፋፈሉበትን ነው ዛሬ የምንመለከተው። የቤት እንስሳትና የዱር እንስሳት፣ የዱር እንስሳት ወይንም አራዊት ማለት ይቻላል። እነዚህ አራዊቶች በጫካም ሊሆን ይችላል፣ በውሃም ውስጥ ሊሆን ይችላል። ዞሮ ዞሮ ከሰዎች ጋር የሚኖሩ ሳይሆኑ በጫካ በውጭ በዱር የሚኖሩ እንስሳቶች ናቸው ማለት ነው። አሁን ግልጽ የሆነ ይመስለኛል። ከነዚህ መካከል ዛሬ አንደኛውን ነው የምንወስደው።
ዛሬ የምንመለከተው wild animals ወይንም የዱር እንስሳት ወይንም ደግሞ አራዊት ማለት ነው። እሱን ነው ዛሬ የምንመለከተው። እነዚህ የዱር እንስሳቶች እንግዲህ በጫካም ሊሆን ይችላል የሚኖሩት ወይንም ደግሞ ያው በውሃም ውስጥ ሊሆን ይችላል። ዞሮ ዞሮ ያው የዱር ነው የሚባሉት እነሱን አራዊቶች ነው ለዛሬ የምንመለከተው ማለት ነው። For example ወይንም ደግሞ ለምሳሌ በርከት ያሉ ምሳሌዎችን እዚህ ወስደን መመልከት እንችላለን። እንዳልኳችሁ እነዚህ እንስሳቶች እንግዲህ ሊከፋፈሉ የቻሉት አኗኗራቸውን መሰረት በማድረግ ነው። በሌላ መልኩ እነዚህ እዚህ ጋር የተዘረዘሩት አንድም ስጋ በልም ሊሆኑ ይችላሉ፣ ስጋ የማይበሉም ሊሆኑ ይችላሉ። ስጋቸው የሚበላም ሊሆን ይችላል፣ የማይበላም ሊሆን ይችላል። እንደ አጠቃላይ ማለት ነው። ብቻ የዱር ወይንም ደግሞ በጫካ የሚኖሩ ብቻ ይሁኑ እንጂ እሱ ችግር የለውም። ምክንያቱም ዋናው የተከፋፈሉበት አኗኗራቸው ላይ መሰረት በማድረግ ስለሆነ ማለት ነው። እንደ ምሳሌ እዚህ ጋር የወሰድናቸው አንደኛ ላይ lion ነው። Lion አነባበቡንም ጭምር ነው እዚህ ጋር የጻፍኩላችሁ። Lion ማለት አንበሳ ማለት ነው። Lion አንበሳ እንግዲህ እንደሚታወቀው በጫካ የሚኖር ነው። ዋናው ነገር በጫካ መኖሩ ነው እንጂማ አጥቢ ነው። በአጥቢ ከተመለከትንም አጥቢ ነው። ስጋው ይበላል አይበላም? አይበላም። ስጋ በል ነው ወይ? አዎ ስጋ በል ነው እያልን እንደገና ደግሞ የጀርባ አጥንት ያለው ነው። እንደዚህ እያልን መከፋፈል እንችላለን። እኛ ግን እዚህ ጋር ዋናው መሰረታችን ወይም ደግሞ depend የሆነው አኗኗራቸውን በቤት ውስጥ ነው ወይንስ በውጭ ነው በሚለው ስለሆነ በውጭ ወይንም ደግሞ wild animals ከሚባሉት ውስጥ ነው የሚመደበው ማለት ነው። ሌላኛው ምሳሌ ደግሞ tiger ነው። Tiger ማለት ነብር ማለት ነው። Tiger ይህም በጫካ የሚኖር እንስሳ ነው ወይንም አውሬ ከአራዊቶች ውስጥ ነው የሚመደበው ማለት ነው። ሌላኛው ምሳሌ hyena ነው። Hyena ማለት ጅብ ማለት ነው። ጅብም እንደሚታወቀው በጫካ የሚኖር እንስሳ ነው ማለት ነው። አነባበቡንም ጭምር እዚህ ጋር በአማርኛ ጽፌላችኋለሁ። Hyena ብላችሁ ነው የምታነቡት። ሌላኛው ምሳሌ monkey ነው። Monkey ማለት ዝንጀሮ ማለት ነው። ዝንጀሮም እንደሚታወቀው የሚኖረው በጫካ ነው። በተለያየ መንገድ መከፋፈል ይቻላል። ማለትም የጀርባ አጥንት አለው፣ ስጋው አይበላም፣ ስጋ በል ሳይሆን ሌላ ነገር ፍራፍሬ የሚበላ ነው ማለት ነው። እንደገና ደግሞ ሌላኛው ምሳሌ elephant ነው። Elephant ማለት ዝሆን ማለት ነው። Elephant ብላችሁ ነው የምታነቡት። እዚህ ጋር P እና H አንድ ጋር ሲመጡ በእንግሊዝኛ እንደ ፋ ፋ አይነት ድምፅ ነው የሚወስደው። ለምሳሌ paragraph ስንል፣ ሌላም ሌላም ነገር ማለት ነው። Alphabet ስንል ፋ እንደ ፋ የምንጠቀመው P እና H ን ነው። እነዚህ እንደ ፋ ይወሰዳሉ ድምፃቸው ማለት ነው። እና elephant ብለን ነው፣ ኤሌፋንት እንዳትሉ፣ elephant ብለን ነው የምናነበው፣ ዝሆን ማለት ነው። ሌላኛው ምሳሌ giraffe ነው። Giraffe ማለት ቀጭኔ ናት። ቀጭኔ ያው ከጫካ ወይንም ደግሞ ከዱር እንስሳት መካከል የምትመደብ ናት። በጣም ረጅም የሆነች ወይንም ደግሞ ቅጠላ ቅጠል ወይንም ሳር ነገር የምትበላ ናት። እና ሌላም ሌላም መገለጫ ይኖራታል ማለት ነው። ዋናው ነገር ግን በጫካ የምትኖር የዱር እንስሳ መሆኗ ነው። ሌላኛው ምሳሌ zebra ነው። Zebra ማለት የሜዳ አህያ ማለት ነው። ይሄም ከዱር እንስሳ ውስጥ የሚመደብ ነው ማለት ነው። እና የመጨረሻ ምሳሌ እዚህ ጋር የወሰድኩት fox ነው። Fox ማለት ቀበሮ ማለት ነው። Fox ቀበሮም እንግዲህ ስጋ በል ነው። ሌላም ሊበላ ይችላል። አዝመራ ነገር ወይንም ፍራፍሬ ነገር ሊበላም ይችላል። እሱ ችግር የለውም። ዋናው ነገር በዱር የሚኖር መሆኑ ነው። እንደገና ደግሞ ስጋው ይበላል አይበላም? አይበላም። ሌላም ሌላም ነገር መገለጫ ይኖረዋል። ዋናው ነገር ግን በጫካ የሚኖር መሆኑ ነው ማለት ነው። እንግዲህ ለዛሬ የወሰድናቸው ምሳሌዎች እነዚህ ናቸው። በርከት ያሉ ወስደናል እና የመሳሰሉት እነዚህ ብቻ አይደሉም፣ ሌላም ሌላም መጥቀስ ይቻላል። እንደ ምሳሌ ነው እዚህ ጋር for example ብለን ነው እዚህ ጋር የዘረዘርናቸው እና የመሳሰሉትን ብዙ መዘርዘር ይቻላል ማለት ነው። ይሄን ካልን እንግዲህ እስኪ የተወሰኑ አረፍተ ነገርን ደግሞ እንመስርት፣ making sentence ብለን ማለት ነው። አረፍተ ነገር ወደ ምስረታ እንግባና እዚህ ጋር በሁሉም ሳይሆን የተወሰኑ እንደ ምሳሌ ነው፣ የተወሰኑ ምሳሌዎችን ወይንም ደግሞ አረፍተ ነገሮችን እንመስርትና እንዴት አረፍተ ነገር መመስረት እንደሚቻል ለማሳየት ያህል ነው። ከየት እዚህ ጋር ከዘረዘርናቸው ከዱር እንስሳቶች ማለት ነው። በእነሱ የተወሰኑ አረፍተ ነገሮችን እንመስርትባቸው። አረፍተ ነገር እንዴት እንደሚመሰረት ለማሳየት ያህል ነው። በእርግጥ ከዚህ በፊትም አይተናል። ለምሳሌ family nouns ስንማር ከቤተሰቦች ስሞች መካከል በእነሱ የተወሰኑ የመሰረትናቸውም አሉ። አሁንም እስኪ በእነዚህ እስኪ lion በሚለው፣ lion አሁን ላይ ከጠቀስነው እንስሳ መካከል አንዱ ነው። እስኪ lion በሚለው አንድ አረፍተ ነገር እንመስርት። Making sentence ማለት አረፍተ ነገር ምስረታ ማለት ነው። እና አንደኛ ላይ the lion is eating meat። The lion ማለት አንበሳው ማለት ነው። Is eating እየበላ ነው። ምንድነው የሚበላው? ስጋ። ስጋ እየበላ ነው፣ ወይንም አንበሳው ስጋ እየበላ ነው የሚለውን ነው አረፍተ ነገር እዚህ ጋር የሚሰጠን። The lion is eating meat። እዚህ ጋር ብዙ ነገር ማውጣት ይቻላል ከዚህ ከአረፍተ ነገር። መቼም እዚህ ቦታው አይደለም እንጂ ገና ወደፊት ብዙ የምንማረው ነገር ይኖራል ስለ አረፍተ ነገር ማለት ነው። አንድ አረፍተ ነገር በስሩ ምን ምን ሊይዝ ይገባል? ቢያንስ ማለት ነው at least ሶስት ነገሮችን ሊይዝ ይገባል ሙሉ አረፍተ ነገር ለመሆን ማለት ነው። ከዛም በላይ ሊይዝ ይችላል፣ ግን ቢያንስ ነው፣ ቢያንስ ሶስት ነገሮችን ሊይዝ ይችላል። እነሱም የመጀመሪያው subject ነው፣ ሁለተኛው verb ነው፣ ሶስተኛው object ነው። Subject ማለት የአረፍተ ነገሩ ባለቤት ማለት ነው፣ ወይንም ድርጊት የሚፈጽመው አካል ማለት ነው። ሁለተኛ ወይንም verb ደግሞ ድርጊቱ ነው፣ action ኑ ነው። ሶስተኛው object ደግሞ ያ action ወይንም ደግሞ ድርጊቱ የሚፈጸምበት አካል ነው። ለምሳሌ ከነዚህ ውስጥ እንደ ምሳሌ ብንወስድ የአረፍተ ነገሩ ባለቤት ወይንም ደግሞ subject የሚባለው አንበሳው ነው። The lion የሚለው እዚህ ጋር subject ኡ ነው። Is አሁን እዚህ ጋር ተጨማሪ ናት ወይም ደግሞ verb to be ትባላለች። Eating፣ eat አሁን eat የሚለው verb ነው ማለት ነው። Meat ደግሞ እዚህ ጋር የተበላው አካል ነው። የሚበላው ምንድን ነው? ስጋ ነው የሚበላው። በይው ማን ነው? በይው አንበሳው ነው። የተበላው ምንድን ነው? ስጋው ነው። ምን ተደረገ? ስጋው ምን ተደረገ? ተበላ። ይሄ ደግሞ ድርጊት ነው። ድርጊቱ ምንድነው? Eat ነው። Eating ደግሞ ወይንም መጨረሻ ላይ ing መጨመሩ ይሄ ድርጊቱ አሁናዊ መሆኑ ነው። ስለዚህ ያው እንዳልኳችሁ ወደፊት ሰፋ ባለ መልኩ የምንማር ይሆናል እና አንበሳው ስጋ እየበላ ነው የሚለውን አረፍተ ነገር ለማመሰረት ያህል ነው በአጭሩ ማለት ነው። ሌላኛው ምሳሌ monkey በሚለው እስኪ አንድ አረፍተ ነገር ስንመሰርት I saw monkey last week ይላል። ባለፈው ሳምንት ዝንጀሮ አይቻለሁ። I saw፣ I አሁን እዚህ ጋር የአረፍተ ነገሩ ባለቤት ነው። I እኔ እንደማለት ነው። I saw፣ saw ማለት ማየት ነው። የ see past tense ነው። See ማለት አሁናዊ ነው። See አሁን ማየት ነው። See ማለት saw ደግሞ ይሄ past tense ወይንም ደግሞ V2 የሚባለው ነው። ስለዚህም ያው ወደፊት የምንማር ይሆናል። አይቻለሁ ያለፈ በአረበኛ ماضي፣ فعل الماضي የሚባለው ያለፈ ግስ፣ አሁናዊ ሳይሆን ያለፈ አይቻል። አሁን ለምሳሌ መቼ ነው ያየሁት? ባለፈው ሳምንት። ባለፈው ሳምንት ማለት ያለፈ ነገር ነው። ስለዚህ I saw monkey ማለት ዝንጀሮ አይቻለሁ። መቼ? Last week። Last week ማለት week ማለት ሳምንት ነው። Last ማለት ያለፈው ማለት last week ባለፈው ሳምንት ዝንጀሮ አይቻለሁ። ይሄ ያው አረፍተ ነገር ነው ማለት ነው። ሙሉ የሆነ አረፍተ ነገር ነው እና አንድ አረፍተ ነገር መጨረሻ ላይ የሚደመደመው እዚህ ጋር full stop አለ። በአማርኛ ደግሞ አራት ነጥብ ማለት ነው። ሶስተኛው ምሳሌ ወይንም ደግሞ አረፍተ ነገር በ giraffe ወይንም በቀጭኔ ነው እዚህ ጋር የመሰረትኩት። Giraffe has a long neck። Giraffe ማለት ቀጭኔ has a long neck። Neck እዚህ ጋር አንገት ማለት ነው። A long ማለት ረጅም አንገት አላት፣ ቀጭኔ ረጅም አንገት አላት ለማለት ነው። ቀጭኔ እንግዲህ እንደምትታወቀው ረጅም አንገት ያላት ናት። በዚሁ ያው አረፍተ ነገር ተመሰረተባት ማለት ነው። ይሄ ያው እንዳልኳችሁ እንደ ምሳሌ ነው እንጂ በርከት ያሉ አረፍተ ነገሮችን መመስረት ይቻላል። እንዴት አረፍተ ነገር እንደሚመሰረት ለማሳየት ያህል ነው። እዚህ ጋርም የተወሰኑ ፎቶቸውን ማምጣት ችያለሁ። ይሄኛው lion ነው፣ አንበሳ ማለት ነው። ይችኛይቱ ቀጭኔ ናት። እንደምትመለከቷት አንገቷ ረጅም ነው። Giraffe የምትባለው ናት። እዚህ ጋር ደግሞ elephant አለ ወይንም ደግሞ ዝሆን ማለት ነው። እዚህ ጋር zebra አለ ወይንም የሜዳ አህያ ነው። ይሄኛው ደግሞ ነብር ነው ማለት ነው፣ ወይንም tiger ነው ማለት ነው። እና የመሳሰሉትን እንደ ምሳሌ መጥቀስ ይቻላል። ውድ እህት ወንድሞቼ፣ እንግዲህ የዛሬው ትምህርታችን ይህን ይመስላል። ባጭሩ ዛሬ የተማርነውን ለመከለስ ያህል ስለ animals ነው የተማማርነው።
ወይንም እንስሳት ማለት ነው። እነዚህ እንስሳቶች እንግዲህ ጥቅም ያላቸውም ጉዳት የሚያደርሱም ሊሆኑ ይችላሉ። ዞሮ ዞሮ እንስሳቶች ናቸው ማለት ነው። እነዚህ እንስሳቶች በሁለት ከፍለን ነው ያየናቸው። እሱም አኗኗራቸው ላይ መሰረት በማድረግ ነው። አኗኗራቸው ስንል የት ነው የሚኖሩት፣ ቦታቸው ማለት ነው። በቤት ውስጥ ከሰዎች ጋር ተላምደው የሚኖሩ ናቸው ወይንስ በጫካ የሚኖሩ ናቸው የሚለውን መሰረት በማድረግ wild animals and tame animals ብለን ከፋፍለናቸዋል። የቤት እንስሳትና የዱር እንስሳት። የዱር እንስሳት ደግሞ አራዊት ይባላል። የዱር አራዊት የምንላቸው ማለት ነው። እና ከእነሱ መካከል ዛሬ ያየነው አንደኛውን ብቻ ነው። እሱም wild animals ወይንም ደግሞ የዱር እንስሳትን ነው የተመለከትነው ማለት ነው። እነዚህ የዱር እንስሳቶች ደግሞ በጫካ ነው የሚኖሩት ወይንም በውሃም ውስጥ ሊሆን ይችላል ኑሯቸው ማለት ነው። የተለያየ ነገር ሊበሉ ይችላሉ። የጀርባ አጥንት ሊኖራቸውም ላይኖራቸውም ይችላል። እንደገና ደግሞ ስጋቸው የሚበላም ላይበላም ይችላል። ለተለያየ አገልግሎትም ሊውሉ ይችላሉ። ጉዳት የሚያደርሱም ሊሆኑ ይችላሉ። እና ልጆቻቸውን ወልደው አጥብተው የሚያሳድጉም ሊሆኑ ይችላሉ። ወይንም ደግሞ እንቁላል በመጣል ከእንቁላል ፈልፍለው ልጆቻቸውን የሚያሳድጉም ሊሆኑ ይችላሉ። ዋናው ነገር ግን የተከፋፈሉበት ይሄ ሳይሆን የት ነው የሚኖሩት፣ በጫካ ነው ወይንስ በቤት የሚለውን ነው። እና ዋናው መሰረት wild animals የዱር እንስሳቶች ወይንም በጫካ የሚኖሩ መሆናቸውን ተመልክተን፣ for example እንደ ምሳሌ በርከት ያሉ እነ lion፣ tiger፣ hyena፣ monkey፣ elephant፣ giraffe፣ zebra፣ fox ሌላም ሌላም መዘርዘር ይቻላል ማለት ነው። እነዚህን ነው የተመለከትነው እና የተወሰኑ አረፍተ ነገሮችን መስርተናል ማለት ነው በእነዚህ። እና ይሄን ይመስላል የዛሬው ትምህርታችን ውድ እህት ወንድሞቼ። ከትምህርታችን እንግዲህ ብዙ ነገር የተገነዘባችሁ ይመስለኛል። ቪዲዮን ከወደዳችሁት like እና share ማድረግ አትዘንጉ። እንደዚሁም subscribe ያላደረጋችሁ subscribe በማድረግ ተጠቃሚ እንድትሆኑ እመክራችኋለሁ። ውድ ጊዜያችንን ባልሆነ ነገር ከማባከን እንደዚህ አንዳንድ ነገር በመማማር ሁላችንም በምንችለው አቅም ማለት ነው ጊዜያችንን ብናሳልፍ ለእኛም ጥሩ ነገር ነው በሚል እሳቤ ነው ይሄ ነገር የተጀመረውና ሁላችሁም ተጠቃሚ ሁኑ ነው የምለው። ወንድማችሁ አቡረያን ነበርኩኝ። እንግዲህ እንደተለመደው በመጻፍ ተለማመዱ። ያልገባችሁን ነገር comment ላይ በማስቀመጥ መጠየቅ ትችላላችሁ። እንደዚሁም ደግሞ ወደፊት ልናስተካክለው የሚገባ ነገር ካለም እንደ አስተያየት ማለት ነው comment ላይ አስቀምጡልን። በእኔ በኩል ይህን ይመስላል። ወንድማችሁ አቡረያን ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።